በሰሜን ጎንደር ዞን በተከሰተ የመሬት መንሸራተት አደጋ የ23 ሰዎች ሕይወት ማለፉ ተገለጸ። በአማራ ክልል ሰሜን ጎንደር ዞን በተከሰተ የመሬት መንሸራተት አደጋ የ23 ሰዎች ሕይወት ማለፉና የ8 ሰዎች የአካል ጉዳት እንደደረሰባቸው ተገለጸ። አደጋው በዞኑ የሚገኙ አራት ወረዳዎች በሚገኙ 11 የገጠር ቀበሌዎች መከሰቱን የዞኑ አደጋ መከላከያ ምግብ ዋስትና ጽሕፈት ቤት አስታውቋል። በመሬት መንሸራተት አደጋ የተጎዱ ወገኖችን ለመደገፍ ግብረ ኃይል ተቋቁሞ እንቅስቃሴ እየተደረገ መሆኑን የዞኑ ኮሚኒኬሽን መምሪያ መረጃ ያመለክታል። በስልጤ ዞን መስጂዶችን ጨምሮ ከ900 በላይ ቤቶች በጎርፍ መዋጣቸውን ተነገረ። በጎርፍ አደጋ ምክንያት ከ6000 በላይ ዜጎች ለከፋ አደጋ ውስጥ መሆናቸው ተገልጿል። በማዕከላዊ ኢትዮጵያ ክልል ስልጤ ዞን በተከሰተ የጎርፍ አደጋ ሳቢያ ለጉዳት የተጋለጡ ዜጎች ቁጥር እያሻቀበ እንደሚገኝ ተነግሯል። በስምንት ቀበሌዎች በተከሰተ የጎርፍ አደጋ ከ6000 በላይ የቤተሰብ አባላት ለከፋ አደጋ መጋለጣቸው ተጠቁሟል። በምስራቅ ስልጤ ደረጃ ከ2800 በላይ ነዋሪዎች በመፈናቀላቸውና ከ400 በላይ ቤቶች በጎርፍ መዋጣቸው ተጠቁሟል። በሌላ በኩል ከ484 ሄክታር በላይ የለማ ሰብል መውደሙንም የገለጹ ሲሆን ከዚህ ውስጥ 457 ሄክታር በአመታዊ ሰብል የተሸፈነ እንዲሁም 28 ሄክታር በቋሚ ሰብል የለማ ማሳ እንደሆነ ተገልጿል። ሶስት የቡና ክላስተሮች፣ ፍራፍሬዎች ማሳዎች የጉዳቱ ሰለባ መሆናቸው ጨምረው ገልጸዋል። በተያያዘ የክረምት ወቅት ተከታታይ ዝናብ እንደሚቀጥል የሚያሳይ የሜትሮሎጂ መረጃዎች መኖራቸው የጎርፍ ተጋላጭ አካባቢዎች ላይ ክትትል ሲደረግ እንደነበር ተገልጿል። ተፈናቃዮቹ ባሉበት ሁኔታ ደራሽ እርዳታ ለማድረስ ምግብና ምግብ ነክ ያልሆኑ ቁሶች ወደ ዞኑ ማቅረብ መጀመሩ የተነገረ ሲሆን ሁሉም ወገን ርብርብ እንዲያደርግ ጥሪ ቀርቧል።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? እኔ ጋር ሁሉ ሰላም አልሐምዱሊላህ። ያላችሁበት ሰላማችሁ ብዝት ይበል። ሰላም ለሀገራችን። እንግዲህ መረጃውን እንደሰማችሁት ነው። በጣም የሚያሳዝን ክስተት ነው። እንግዲህ በሀገራችን የመሬት መንሸራተት በተለያዩ አካባቢዎች እየተከሰቱ ነው። ባለፈም እንግዲህ በደቡብ አካባቢ በጎፋ አንዱ በተለያየ አካባቢዎች የመሬት መንሸራተት ተከስቶ ብዙ ወገኖቻችን አጥተናል። አሁን ደግሞ እንግዲህ እንደሰማችሁት በጎንደር ብዙ የሰዎችን ቀጥፏል። እንዲሁም በስልጤ የጎርፍ አደጋ ከአቅም በላይ ሆኖ ወገኖቻችን ሞትም እንዲሁም ለተለያዩ ችግሮች እየተጋለጡ ነው ያሉት። በዚህ አጋጣሚ ለወገኖቻችን አላህ ይዘንላቸው፣ ለቤተሰቦቻቸው ደግሞ አላህ ሰብሩን ይስጣቸው። ይሄ በቃ ይበለን። ትንሽ ዘንድሮ ክረምት ከበድ ብሏል መሰለኝ። እንግዲህ ባለፈም በደሴም ብቻ በተለያየ ቦታ የመሬት መንሸራተት እየተከሰተ ነው ያለው። አላህ በቃ ይበለን እና ወገኖቻችን አላህ ይጠብቅልን። እንግዲህ ለተከሰተው ነገር እና ቤተሰብ በጣም ነው የሚያሳዝነው። እንግዲህ ከወገኖቻችን ጎን መቆም አለብን። በቃ ብሎ እንግዲህ በዚህ አጋጣሚ ቤተሰቦቻችሁን ላጣችሁ አብሽሩ። እንግዲህ ይህ ያለ ውሳኔ ነው። አላህ በቃ ይበለን፣ ሀገራችን አላህ ያረጋጋልን እላችኋለሁ። ቤተሰብ በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ።